አስፈላጊውን ነገር ልንገርህ፣ ካለበለዚያ ጆሮህን ከኮርኒሱ ጋር አጣብቅልሃለሁ። ግልጽ ነው አይደለ? አሁን አዳምጠኝ። እስከ ዛሬ ድረስ ሴቶችን እንደ ካልሲ እንደምትቀያይር አውቃለሁ። የማላቅ እንዳይመስልህ። ይሄ ነገር አሁን ይበቃል። ምክንያቱም አሁን በጣም አርጅተሃል። በዛ ላይ ደግሞ የኔ ባል ነህ፣ እኔ ደግሞ ታዋቂ የሆንኩኝ ነው። ገባህ አይደል?
አስፈላጊ ከሆነ ከኮርኔዙ ጋር አጣብቃላለሁ። ሲቀጥል ደግሞ ሴቶችን እንደ ካልሲ እንደምተቀያይሩ አውቃለሁ። ኧረ ጉድ ፈላ። ምንድነው? ምንሼ ቤተሰብ ምንድነው? ምንድነው? እኛ አንቺን እናጣብቃለን የኛ እናት ጭራሽ አሁን የኔ ባል ነው አለች። ማን ነው ያንቺ ባል? ኧረ ይህች ሴትየዋ አልተቻለችም። ቤተሰብ የምትለቀው ብታው፣ በኢንስታግራም ብታው፣ በቲክቶክ ብታው ንግግሯ ነው የሚያስጠላኝ። መልቀቋ ሶኬ ችግር የለም። ንግግሯ፣ አተሳሰቧ፣ የምታወራ ነገር አውርታ post የምታደርገው ነገር ከልቧ ከአንጀቷ ይመስላል። የምሬን ነው የምላቸው። በዚህ አጋጣሚ ደግሞ ሀይሚዬ ምን አለች መሰላችሁ? አስተማሪ ንዴት ላይ ከሆነ አስተማሪው ተማሪው ማስተማር አይችልም። እውነቱ እሱ እንኳን ለማን እንደሆነ እናውቃለን ጠንቅቀን ማለት ነው። እውነት ነው፣ እውነት ነው ሀይሚዬ እውነትሽን ነው። መለኛም መጥቷል ቤተሰብ እና በጣም ነው የሚገርመው። በነገራችን ላይ ሁሉም ነገር የእውነት ስነግራችሁ አንዳንድ ጊዜ ማለት ነው እዚህ ምድር ላይ ስንኖር ብዙ ነገር እናያለን፣ ብዙ ነገር እንሰማለን፣ ብዙ ነገር ይቀየራል፣ ብዙ ነገር ይወጣል ይወርዳል። አይደለም ቤተሰብ? ብቻ የሰላም ያርጉ። ሁሉም የሰላም ቢሆን ጥሩ ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ፣ የምትወዱኝ የምወዳችሁ፣ የምታከብሩኝ የሚያከብራችሁ ውድ የሆናችሁ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ቦታ ሰላም፣ ጤና፣ ፍቅር ብዝት ብዝዝት ይበልላችሁ። ይህ ቪዲዮ ስታዩ like ሳታደርጉ እንዳታልፉ እላችኋለሁ። እንግዲህ አንድ ትንሽ ነገር ልበላቸው ብዬ ነው መጣሁትና በትላንትና ማለት ነው በትላንትና የትንቢ የተናገረችው ላይ ብዙ ሰዎች የተቃወማችሁ ነው። አንዳንዱ ደግሞ ትክክል ነው፣ ሰው ልጅን እያታለሉ ይገኛሉ፣ በጣም ብዙ ነገር የምትሉ አላችሁ። እና ምን አለ መሰላችሁ፣ ለምሳሌ የትንቢ ትላንትና ያወራችሁ ከትላንትና ወዳ ያወራችሁ ትልቅ ውሸት አለበት፣ ተይዘዋል። የእሷ ውሸት ተይዘዋል። የተያዘ የቱ ጋ ነው? የፋድኤት ዩቱብ የእሷ ዩቱብ ፋድ ቀምተዋል ብላ ተናግራ ነበር። ኤቱ ግን ትላንትና ምን አለችው? እኔ ዩቱብ ማንም አልቀማኝም፣ ስልክ ስለሌለኝ ነው ቪዲዮ መቆም መስራት ያቆምኩት፣ ስልክ አጥቼ ነው ብላለች። ይሄ ትልቅ ውሸት ተይዟል፣ ተይዞበታል የትንቢ ላይ ማርያምን። ሌላው እኔ ነኝ ዩቱብ አስጀመርኳት፣ በቅርብ ጊዜ በጣም እየሰራች ነው። ቤት ተከራይታ የስንት ሺ የ3,000 ሚሊየን ነው እንደዛ መኪና ይዛ ለእናንተ ያላሳየችም ያለችው ነገር እናንተ ብዙ ሰዎችን እየጠቀሳችሁ ነው። በተለይ በተለይ ደግሞ አንድ ሴትን እየጠቀሳችሁ ነው። እሷ ሴት እንደዛ ታደርጋለች ምናምን ብዬ ፍጹም አላስብም። ማለት በግምት ሰው ልጅም ስማችሁን ባናነሳ ባናገናኝ ማለት እርግጥ ያልሆነ ነገር ላይ የአንድ ሰው ስም አንስተን እዛ ጋር ባንለጥፎ ደስ ይለኛል። ማርያምን ነው የምላችሁ። እና ሌላኛ ደግሞ ምን አለ መሰላችሁ፣ ኡፍዬ አጥባ ጨምቃ ንዋ ሰጣችሁ ትላንትና የትንቢ ማለት ነው። የኔ እናት በጣም ነው ያሳዘነችኝ ኡፍዬ ማለት ነው። እንዳያችሁ ከሆነ አባት የለኝም እናት ናት። እዚህ ዱባይ ደግሞ መጥታ interview ተደርጋ ነበረ። አላዛር ጋ ብዙ ነገር ነው የተናገረችው። እዚህ ዱባይ ራሱ መጥታ ብዙ ስቃይ አይቼ ነው ገባሁት ምናምን ስትል ነበረና እኔም በቴሌግራም እናወራ ነበረና ግን እዚህ ጋ አስፈላጊ አይደለም ባላወራ ጥሩ ነውና በጣም እጄ ላይ ምንም ገንዘብ ምባል ነገር የለኝም።
በደንብ ስሪ፣ የሰራሽውን አስቀምጭ። በጣም ብዙ ጊዜ መክረኛለች ማለት ነው። ማናትች ኡፍዬ ማለት ነው። እኔ የምኖረው አሁን እና ኤፍሬም ጋር ነው፣ ብዙ ሁሉ ነገር እየተጠቀምኩ የምኖረው ብላኝ ነበረ። ከዛ በኋላ ትንሽ ቆይታ ነው ከነ ኤፍሬምን ርቃ ምናምን በቃ አለ አይደለም ሀይሚና ብሩኬ ጋር የሰራ prank ያደረገችው ቪዲዮ ጋር ከዛ በኋላ ቪዲዮ አንድ ብቻ ነው ለቀቀችው። ከዛ በኋላ ነው ጠፋችሁ ማለት ነው ቤተሰብ። እና ይቺ ልጅ ምንም ገንዘብ እጇ ላይ ከሌለ ምን ታድርጎ? ዩቱብ ሸጠች። ለምን ትሸጣለች? ለምን አትሰራበትም? ምናምን ለምሳሌ ኢትዮጵያ ውስጥ ማለት ነው። ለምሳሌ እኛ አሁን ቪዲዮ ስንሰራ ራሳችን ነው edit አድርገን ሁሉ ነገር ጨርሰን post የምናደርገው አይደለም። እሷ ደግሞ ይሄ ነገሮች አታውቁም። Edit ማድረግ ብቻ ከ5,000 ብር በላይ ነው ለአንድ ጊዜ፣ ለአንድ ቪዲዮ ብቻ ማለት ነው edit አድርጎ ለመልቀቅ። ካሜራማን ደግሞ በአንድ ቀን እንደዚህ ቪዲዮ ቆሞ ለሚቀርጽሽ ከ3,000 ከ2,000 በላይ ነው። ገባችሁ አይደለም? ስለዚህ ቤተሰብ ይሄንን መክፈል ያስፈልጋል። ይሄን ካልከፈለችው ማንም edit አድርጎለት ቪዲዮ ቀርሷት ማንም ይለቅላት ሰው የለም። ገባችሁ አይደለም? ይሄ ገንዘብ ካሌላት ማለት ነው። ሲቀጥል ደግሞ አዲስ አበባ ነው እየኖረች ያለችው። ዘመድ አዝማድ ደግሞ ታውቃላችሁ፣ ሲኖራችሁ ነው እንጂ ከሌላችሁ ማንም አይወዳችሁ። እግዚአብሔር ነው የምላችሁ። ከሌላችሁ ማንም ዞር ብሎ አያቸው። ይሄ ነገር ሁላችንም ጠንቅቀን ማወቅ አለብን። ዛሬ ሁላ በቃ ሲኖረን ብዙ ሰዎች ይወዱናል። ቤተሰብ፣ እናት፣ አባት፣ እህት፣ ወንድም በቃ አለ በጣም ይወዱናል። ነገር ግን እጃችን ላይ ገንዘብም ሆነ የፈለገ ነገር ከሌለ ማንም ዞር ብሎ አይም። ይሄንን ማወቅ አለብን። እውነቴን ነው የምላችሁ። እቺ ልጅ እንግዲህ ምንም እጇ ላይ ሳይኖር edit የምታስደርገው የምታስቀርሰው ምናምን ከሌላት ግዴታ ይህን ዩቱብ ሸጣ ይህ ነገሮች መጠቀም አለባት። ሲቀጥል ቤት ኪራይ አለ። ከዛ ቀጥሎ ደግሞ ምግብ አለ፣ ምን አለ። እንዳያችሁ ከሆነ እሷ ደግሞ እንትን ጥፍር ታሰራለች፣ ዊግ እንደዛ ጸጉሩን በየጊዜው ምናምን። ሰሞኑን ጠፍታ ነበረ። ይሄንን ዩቱብ ከሸጠች በኋላ እንዳያችሁ ከሆነ በቲክቶክም በኢንስታግራምም የምትሰራ ቪዲዮ አይታችኋል። በኢንስታግራም እንደው ብዙ ቪዲዮዎች post አድርጋለች፣ ፎቶዎች ማለት ነው። በጣም ያለ አይደለ ጠፍታ የነበረች ልጅ ናት። እንግዲህ ይሄ ብር ስታገኝ ማለት ነው። አንዳንድ ጊዜ ደግሞ የቱ ጋር መሰላችሁ ሞኝነታችን ስናገኘው መያዝ አንችልም። አሁን እሷ ማለት ነው ይሄን ዩቱብ ሸጠች፣ ይሄን ጥፍሩን አስቀጥላ ምናምን ፎቶ አንስታ post ታደርጋለች። ይሄ ዊግ ተሰርታ ፎቶ ተነስታ ምናምን እንደዛ ከምታደርገው አሁን ዩቱብ ከፍታ የለም ይሄ ዩቱብ ሰርታበት መክፈል እስከሚጀምር ድረስ ይሄን ብር ብትይዘው መልካም ነው። እንደዚህ ብሽብሽ ከምታደርገው ማለት ነው። 100,000 ደግሞ ብርቅ አይደለችም። የ2 ቀን የ3 ቀን ነው ኢትዮጵያ ላይ የምታቆያት። ስለዚህ ቤተሰብ አትፍረዱባት ማለት ፈልጋለሁ። እኔ ማርያምን መፍረድ የለብንም። በቃ የትንቢ ደግሞ ለምን ውሸት ታውራለሽ እንደተሰረቀባት ታውራለች ነው አልተባለ። በነገራችን ላይ እኔ የትንቢ ነው የሰማሁት። ትላንትና ፍዬ ደግሞ ዩቱብሽን እናዘጋብሻለን ምናምን ብሎ በጣም እያስፈራሩኝ ነው ምናምን ብላለች። የኔ እናት ማስፈራራቱን ችግር የለበትም። ዩቱብ ሲዘጋ አዲስ ትከፍቻለች፣ ችግር የለም። ነገር ግን የህሊና ጭንቀት አለ። ቤተሰብ በተለይ ኢትዮጵያ ውስጥ ስትኖሩ በጣም ነው የሚጨንቀው፣ የእውነት ነግራችሁ ማለት ነው። ስለዚህ ማናት ውፍዬን በርቺ ማለት አለብን ብዬ አስባለሁ። አንዳንድ ጊዜ ማለት ነው እንደምታው ከሆነ እነ ኤፍሬም የእነ ኤፍሬም ሚስት በጣም ስትዋደዱ ውፍዬ ውፍዬ ብዙ ሰዎች ውፍዬ ውፍዬ እያሉ ነበር። ነገር ግን ውፍዬ ስትጠፋ ከሚዲያ ስትርቆ የነበረች ለምን ራቀች ብሎ አንድ ሰው መጥቶ አልተናገርም። ስለዚህ ቤተሰብ ሁሉም ሰው ሲኖረን ነው የምንዋደደው ብዬ ነው ማስበው። አትፍረዱባት ማለት ፈልጋለሁ። ምክንያቱም በቲክቶክ ብዙ ነገር እያየው ስለሆነ ነው የሳቁባት ምናምን እሷ ትናንትና በለቀቀችው ቪዲዮ ላይ አውጥተው እየሳቁባት ነው፣ ቲክቶክ ላይ ማለት ነው። ይሄ ነው ማለት የምፈልገው ቤተሰቦች። የሀይሚዬና ብሩክን እዩት እስቲ። ለመኖር ስሉ፣ ለማግኘት፣ ለመለወጥ ስሉ እንዴት እንደሚሰደቡ፣ እንዴት እንደሚዘቀዘቁ፣ እንዴት ምን እንደሚባባሉ፣ ምን እንደተባሉ አይታችኋል ሚዲያ ላይ። እነዚህ ልጆች ግን በድፍረት በቃ ያሰቡና ያቀዱ ቦታ እስኪደርሱ ድረስ ማንንም አንሰማም እያሉ ነው። ደግ አደረጉ። አንዳንድ ጊዜ የምሬ ነው የምላቸው። እኛ ለምሳሌ አረብ ሀገር ብዙዎቻችን ነው የምንኖረው፣ ተደስተን ደልቶን ሁሉ ነገር ተመችቶን ነው እንዴ የምንኖረው? እንዴ እየተንቋሸሽን እኮ ነው፣ እንደ ውሻ እየታየን በቃ ሁሉ ነገራችን አይታችኋል ብዬ አስባለሁ። ሁላችንም ይሄ ሳይደርስብን ደከመን ሰለቸን ሳንለው ብዙ ነገር ችለን ነው የምንኖረው አይደለም። ስለዚህ ብሩክና ሀይሚም እንደዛ በቃ ሌሎቹ እንደዛ ነው በቃ ይስሩ ብለን መፍቀድ አለብን። እኛ ግን ከኛ የምጠበቀው መጨናነቅ ምናምን የለብንም። በቃ እከሌ ቪዲዮ እንዲህ አይነት ለቀቀ፣ እከሌ ለምን እንዲሰራ፣ ለምን እንዲዋሽ፣ ለምን እንዲያደረገ ማለት የለብንም። ቪዲዮ ከተመቻችሁ፣ ደስ ካላችሁ ማየት፣ ደስ ካላላችሁ፣ ካልተመቻችሁ መቶ በቃ ከራስ በላይ ንፋስ አይደል የሚባሉ። ያልተመቻችሁ ቪዲዮ እያያችሁ መጨነቅ፣ ማሰብ፣ መተከስ አስፈላጊ አይደለም። ከዛ በተረፈ ቤተሰቦቼ ፈጣሪ በያላችሁበት ቦታ ሁላችንም ይጠብቀን ይጠብቃችሁ። የምታምኑ አምላክ ፈጣሪ ከጎናችሁ አይርቃችሁ። ሰላም፣ ጤና፣ ፍቅር ያብዛልን። በያለንበት ፈጣሪ አንድ ያደርገን እላችኋለሁ። ወዳችኋለሁ። መልካም ቀን ይሁንላችሁ። በሰላም ያገናኘን።